بسم الله والحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه. أحبتي في الله، አሁንም الفقه الميسر في ضوء الكتاب والسنة ላይ ባቡ ታሲዕ ላይ ሁለተኛው ክፍል የሙሳፊር ሶላት ነው። እንግዲህ በሽተኞች ነው እያልን ያየነው፣ እንትን ምክንያት ያላቸው ሰዎች፣ ዑዝር ያላቸው ሰዎች ሶላት አሰጋገድ ነው የምንለው። የበሽተኛን አይተናል። የሙሳፊር ሶላት ደግሞ ሙሳፊር የሆነ ሰው፣ መንገድ ላይ ያለ ሰው፣ የሚሄድ ሰው፣ ከሀገሩ የወጣ ሰው መጀመሪያ አራት የሚሰገዱትን ሶላቶች ባለ አራቶችን ወደ ሁለት ወደ ሁለት ወደ ሁለት ረካ እያረገ እያወረደ መስገድ ይችላል። وإذا ضربتم في الأرض فليس عليكم جناح أن تقصروا من الصلاة إن خفتم أن يفتنكم الذين كفروا ይላል። መንገድ ላይ ከሆናችሁ፣ በመሬት ላይ እየተጓዛችሁ ከሆነ፣ ከሶላት የምትፈሩ ከሆነ፣ ካፊሮቹ ያስቸግሩናል ብላችሁ የምትፈሩ ከሆነ ብታሳጥሩ ችግር የለም ይላል። ከፈራችሁ የሚለው ነገር ሸርጡ ብዙ ጊዜ ሙሳፊር የሆነ ሰው መፍራቱ መስጋቱ አይቀርም ለማለት ነው እንጂ ሸርጡ ፍርሃት ከሌለ አይሆንም ማለት አይደለም ይሉናል ዑለማዎች። እንዲያውም ነቢ ዓለይሂ ሰላቱ ወሰላም ስለ ቀስር ተጠይቀው صدقة تصدق الله بها عليكم فاقبلوا صدقته፣ አላህ ስብሓነሁ ወተዓላ የሰጣችሁ ሰደቃ ስለሆነ ሰደቃ ሰጥቷችኋል፣ እሱን መቀበል አለባችሁ ብለዋል። ለመንገደኞች የሰጠው አላህ ስብሓነሁ ወተዓላ እንትን ነው። ነቢዩ ሰለላሁ ዐለይሂ ወሰለምም ሆኑ ኹለፋዎቻቸው ይህንኑ እየተገበሩ ነው የሞቱት። አብዱላህ ብን ዑመር ረዲየላሁ ዐንሁ قال إني صحبت رسول الله صلى الله عليه وسلم في السفر فلم يزد على ركعتين حتى قبضه الله። ከነቢዩ ጋር አብሬ ተጉዣለሁኝ፣ እስከሚሞቱ ድረስ ባለ አራት ረካዓዎችን ከሁለት ረካዓ ሲጨምሩባቸው አላየሁም። አባበክርንም እንደዚሁ፣ ከዚያ ዑመርንም ዑስማንንም አንስተው እንዲሁ ነው ያደረጉት፣ እኔም አውቀው ይሄንን ነው ብለዋል አብዱላህ ብን ዑመር። እንደገና አብዱላህ ብን ዑመር ደግሞ إن الله يحب أن تؤتى رخصه كما يكره أن تؤتى معصيته፣ አላህ ስብሓነሁ ወተዓላ የማግራሪያ ህጉ እንዲተገበር፣ ይሄ ለምሳሌ የማግራሪያው ህግ አንዱ አራቱን ወደ ሁለት አድርጋችሁ ስገዱ የሚለው አይነት እንዲተገበር ይፈልጋል ወይም ደስ ይለዋል፣ ወንጀል መተው ደስ እንደሚለው ሁሉ ብለዋል። ስለዚህ እንደው በሌላ አባባል በአደብ በስርዓቱ እንረዳ ካልን ይሄን አባባል መሙላቱ ማዕሲያ ነው ማለት ነው የሚያመለክተው። ለዚህ ነው አንዳንድ ዓሊሞች አልቀስሩ ዐዚማ፣ ማሳጠር ግዴታ ነው ይላሉ። እሺ፣ እጅማዕ ዑለማእም ማሳጠር ተገቢ መሆኑን ያረጋግጣል። ባይሆን ይወጅባል አይወጅብም፣ ይህንን ሩኽሳውን መተግበሩ ግዴታ ነው አይደለም የሚል ነው። መተው፣ ይህንን ሩኽሳ ሳይጠቀሙ መቅረት የአላህን ስብሓነሁ ወተዓላ ስጦታ እንደማናናቅ ነው የሚቆጠረውና ማሳጠሩ ተገቢ ነው። ጀዛኩሙላሁ ኸይረን፣ ባረከላሁ ፊኩም። ሁለተኛው ቀስር የሚፈቀድባቸው ሶላቶች እነማን ናቸው ነው? እሱ የታወቁ ናቸው። ሶስቶቹ ሶላቶች ናቸው። ሶስቶቹ ማን ናቸው? ዙሁር፣ ዐስር፣ ዒሻ። ዙሁር፣ ዐስር፣ ዒሻ። ዙሁር፣ ዐስር፣ ዒሻ። طيب፣ ሶስተኛው መስአላ ደግሞ ሶላት የሚታጠርበት የሶላት አራት የነበረውን ወደ ሁለት አድርጎ ለመስገድ የሚያስችለው የጉዞ ርዝመት ምን ያህል ነው? በተለይ በኪሎ ሜትር። حد السفر الذي تقصر فيه الصلاة 16 فرسخا تقريبا፣ 16 ፈርሰኽ ነው ይላሉ። አስራ እንትን አራት ቡሩድ ነው ይላሉ። አምያሉ ደግሞ 48 ነው ይላሉ። እነዚህ ሁሉ የድሮ መስፈሪያዎችና መለኪያዎች ናቸው። وهو ما يقارب 80 كيلو مترا።
በአሁኑ ዘመን መሬት በሚሰፈርበት 80 ኪሎ አካባቢ ነው። وهي يومان قاصدان في زمن معتدل يسير الأثقال بسير الأثقال ودبيب الأقدام በእግር ለሁለት ቀን ሊያስከድ ይችላል መካከለኛ ተጓዥ። وسمى النبي صلى الله عليه وسلم يوما وليلة سفرا. ابن عباس رضي الله عنه ابن عمر يقصران ويفطران في أربعة برود 16 فرسخا. በዚሁ أربعة برود ወይም 16 فرسخ በተባለው አብዱላህ ብን አባስም አብዱላህ ብን ዑመርም ያሳጥሩ እንደነበረ ተነግሯል። የመንገዱ አይነት የትኛው ነው? እንደው ለምንም ነገር የወጣ ሰው ነው ወይስ ለሐላል ነገር ነው? ለሙባህ ነገር ነው? ለሙባህ ነገር የሚሄድ ነው እንጂ ለማዕሲያ የሚሄድ ሰው አይፈቀድለትም ነው የሚሉት። ይሄ ሌሎች ዑለማዎች ይፈቀዳል የሚሉ አሉ። ቢሆንም እኛ ለወንጀል ለሚጓዝ ሰው ይሄ ህግ ይመለከተዋል፣ ይሄ ስጦታ ይመለከተዋል ብሎ መናገር መቀለድ ይመስለኛል። ስለዚህ ለዒባዳ ለሚሄድ ነው፣ ለኸይር ነገር ለሚሄድ ነው፣ አለላቀል ለሙባህ ነገር ለሚሄድ ነው። ለምሳሌ ለንግድ የሚሄድ፣ ለመዝናናት የሚሄድ፣ ወይም ለሐጅ የሚሄድ፣ ወይም ለጂሃድ የሚሄድ፣ ዘመድ ዚያራ ለሚሄድ ችግር የለውም። ይሄ ሁሉ ይቻላል። ግን ሰፈር አልሙሐረም ሰው ለመግደል ለመስረቅ የሚሄድ ሰው ይሄ የሰፈር ህግ አይመለከተውም። አራተኛው ርዕሰ ጉዳይ በዚህ ጉዳይ ላይ መኖር የፈለገ ሰው መሀል ላይ መኖር ቢያስብ መንገድ ላይ ሄደና እየሄደ እየሄደ ያለ የሆነ ቦታ ሲደርስ መኖር ወሰነ። እዚያ ቦታ ላይ ምንድነው የሚያደርገው? አይ ይሄ ትንሽ ዘርዘር ያለ ህግ አለውና በደንብ ተመልከቱ። إن نوى الإقامة أكثر من 4 أيام أو أقام لحاجة وظن أن لا تنقضي إلا بعد الأربعة ወይም ደግሞ إن نوى الإقامة المطلقة መኖር ወሰነ። አዎ ከዛሬ ጀምሮ እዚህ እኖራለሁ አለ። ዛሬ ጀምሮ አበቃ፣ ማሳጠር የለም። ወይም ደግሞ ከአራት ቀን በላይ ልቆይ ይችላለሁኝ ካለም እንዲሁ። ነብዩ ሰለላሁ ዐለይሂ ወሰለም መካ ላይ 21 ሶላትን እያሳጠሩ ሰግደዋል። ነብዩ አለይሂ ሰላቱ ወሰላም ሐጀተል ወዳ ላይ ሲመጡ ዙልሒጃ አራተኛው ቀን ሱብሂ ላይ ነው የገቡት። እስከ ስምንተኛው ቀን ጧት እዚያ ቆይተዋል። ሱብሂ ሰገዱ፣ የተርዊያ ቀን ሰግደው ወጡ። ስለዚህ አራት ቀን ወይም ከአራት ቀን ያነሰ የእንትን ያለ ያሳጥራል። ከዚህ የጨመረ ግን መሙላት አለበት ነው። በመካ 10 ቀን ቆይተናል ብሏል አነስ የሚል ሪዋያ አለ እዚህ ላይ ሐጀተል ወዳዕ ላይ። ያ ማለት በሚና በአረፋ ያሳለፉትን አብሮ ነው። ሌላውስ መኖር ሳይፈልግ ግን መቼ እንደሚሄድ ሳያቅ ሐጃው መቼ እንደሚያልቅ ሳያቅ ቢቆይስ ይሄ እያሳጠረ ነው የሚኖረው። ለምሳሌ የታሰረ ሰው ለውጭ ሀገር ላይ እያሳጠረ ነው የሚኖረው። ምክንያቱም ያልተለቀቀ ቀን ይሄዳል፣ ወይ ዝናብ ወይ ጎርፍ ቢይዘው እንደዚሁ የመኖር ውሳኔ እስካልሰጠ ድረስ ማለት ነው። አምስተኛው ርዕሰ ጉዳይ ሶላት መሙላት የሚገደድበት ጊዜ አለ። አዎ። መቼ? አንደኛ ሙሳፊር በሙቂም ወይም በኗሪዎች ተከትሎ ከሰገደ። ሙሳፊር ነው ወይ ሙቂም ነው ያሰገደ ብሎ ከተጠራጠረም መሙላት ነው ያለበት። ለምሳሌ የሆነ ደኸለ የሆነ መስጂድ ላይ አንድ መስጂድ ላይ ዝም ብሎ ቢገባና እያሰገደ ያገኘ የሆነ ሰው አሰላመተ፣ መሙላት አለበት።
እየሞላ እያሳየው ከሆነ ችግር የለም። ግን መጨረሻ ላይ እንደርስና እንቸገራለን። ሙሳፊር ነው ሙቂም ነው በሚል አንተ እንደ ሙቂም ቁጠርና መሙላት አለብህ ነው። አገር ቤት ሆኖ ያሳለፈው ሶላት አስታውሶ ቀዷ ሊያወጣ ቢፈልግስ መሙላት አለበት እሱ። ሙሳፊር መሙላት ያለበት ሶላትን ነይቶ ኢህራም ካደረገ መሙላት አለበት። እንዴት አድርጎ ከዚያ ቢበላሽበት ማለት ነው። ለምሳሌ ከዙሁር ለመስገድ ከኢማሙ ጋር ኢህራም ካደረገ በኋላ መሃል ላይ ውዱእ ቢፈታ ሲመልስ ሄዶ ሲያወጣ ሙሉውን ነው መመለስ ያለበት ይላሉ። አምስተኛው ሙሳፊር መኖር ከፈለገ እዚያ የሆነ ሀገር ላይ በቃ መሙላቱ ግዴታ ይሆንበታል ከዚያ ቀን ጀምሮ፣ ያን ከወሰነበት ጊዜ ጀምሮ ማለት ነው። ሌላው በርዕሰ ጉዳይ ላይ የምናየው በሁለቱ ሶላቶች መካከል የመሰብሰቡን ጉዳይ ነው። መንገድ ላይ ያለ ሰው፣ በዚህ መልኩ የሚኖር ሰው፣ የሚሄድ ሰው ሁለቱን ሶላቶች አንድ ላይ አድርጎ መስገድ ይችላል። ነብዩ ሰለላሁ ዐለይሂ ወሰለም ተቡክ ዘመቻ ላይ ዙሁርን አዘግይተው ከዐስር ጋር ይሰግዱ ነበር። መግሪብና ኢሻንም አንድ ላይ። ይሄ ደግሞ በመሄድ ላይም ሆኖ ሆነ የሆነ ቦታ ላይ አርፎም ቢሆን ሰፈር ላይ ከሰፈሩ እስካልተቋረጠ ድረስ ይሄ ይፈቀድለታል። እንደዚሁም በሽተኛ በመንቀሳቀሱ ሊጎዳ የሚችል የሆነ በሽተኛ ዝናብም ባይኖር ሌላ ምንም ስጋት ባይኖርበትም መሰብሰብ ይችላል። ዙሁርና ዐስርን በፈለገው ሰዓት ላይ፣ መግሪብና ኢሻን እንዲሁ። ዝናብ ያለበት፣ ዝናብ በጣም ሰፈሩ ላይ የበዛበት ሰው ወይም ጭቃና አረንቋ ያስቸገረው ሰው ወይም በጣም ቀዝቃዛ የሆነ ንፋስ አየር የመጣበት አካባቢ ጀምዕ ማድረግ ይችላሉ። ግን ጀምዕ ሲባል እንደ ሁሉንም ሶላት አንድ ላይ መሰብሰብ ማለት አይደለም። ዙሁርና ዐስርን ከሁለቱ ሶላቶች በአንዱ ሰዓት ላይ፣ መግሪብና ዒሻንም እንዲህ። ሱብሂን ወደ ማንም መሰብሰብ አይቻልም። ወደ ዙሁርም ወደ ዒሻም አስቀድሞ መምጣት አይቻልም። ይህንን ጀምዕ አድርጎ የመስገድ ጉዳይ ነብዩ ሰለላሁ ዐለይሂ ወሰለም አድርገውታል። አቡበክርም፣ ዑመርም፣ ዑስማንም ሌሎችም ሶሐባዎችና ሰለፎች ያደረጉት የሶላት አይነት ስለሆነ ሁለቱንም ማድረግ ይቻላል ነው። ጀዛኩሙላሁ ኸይረን፣ ባረከላሁ ፊኩም።